بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث السادس، ስድስተኛው ሐዲስ። عن عمر رضي الله تعالى عنه قال، ከዑመር ኢብኑ አልኸጣብ እንደሚዘገበው ምን አለ? حملت على فرس في سبيل الله፣ በአላህ መንገድ ላይ ፈረስ ሰጠሁኝ። فأضاعه الذي كان عنده፣ فأضاعه ችላ አለው፣ الذي كان عنده ፈረሱ እሱ ዘንድ የነበረው ሰው ችላ አለው። فأردت أن أشتريه ልገዛው ፈለግኩኝ። فظننت ደግሞ መሰለኝ፣ أنه يبيعه برخص በቅናሽ ዋጋ የሚሸጠውን መሰለኝ። فسألت النبي صلى الله عليه وسلم ከመግዛቴ በፊት ነቢዩን صلى الله عليه وسلم ጠየቅኳቸውኝ። فقال ነቢዩ عليه الصلاة والسلام አሉኝ፣ لا تشتره አትግዛው አሉኝ። ولا تعد في صدقتك በሰደቃህ ላይም አትመለስ። فإن أعطاكه بدرهم በአንድ ዲርሃም ቢሰጥህም እንኳን በሰደቃህ ላይ አትመለስ። فإن العائد في هبته በስጦታው ላይ የሚመለስ እኮ ምሳሌው كالعائد في قيئه በትውከቱ ላይ እንደሚመለስ ሰው ነው አሉኛል። وعن ابن عباس رضي الله تعالى عنهما ከዓብዱላህ ብኑ ዓባስ እንደሚዘገበው ደግሞ أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ العائد في هبته በስጦታው ላይ የሚመለሰው ምሳሌው كالعائد في قيئه በትውከቱ ላይ እንደሚመለስ ሰው ነው። وفي لفظ በሌላ ዘገባ ላይ فإن الذي يعود في صدقته ያ በሰደቃው ላይ የሚመለስ ሰው ምሳሌው እኮ አሉ كالكلب እንደ ውሻ ነው። يقيء አስታውኮ ثم يعود في قيئه በትውከቱ ላይ እንደሚመለስ ውሻ ነው አሉ። ዛሬ ደግሞ የምናየው ሐዲስ ከሂባ ጋር ተያያዥነት ያለው ሐዲስ ነው። ያው وغيره የሚለው ውስጥ ይካተታል። ሂባ ማለት ስጦታ ማለት ነው። ስለ ስጦታ አሕካም የሚናገሩ ሐዲሶች ናቸው ያሉት። እዚህ ጋር የዑመር አለ፣ ቀጥሎ የኢብኑ አባስ፣ ቀጥሎ ደግሞ የኑዕማን ኢብኑ በሺር ሐዲስ ይመጣልናል። እነዚህ ሶስት ሐዲሶች ስለ ሂባ አሕካሞች የሚናገሩ ሐዲሶች ናቸው። ስለ በይዕ እያወራን፣ ስለ ግብይት እያወራን ለምንድን ነው ስለ ሂባ ስለ ስጦታ የምናወራው ከተባለ፣ ያው ኪታቡል በይዕ ላይ አንድ ሰው በምን መልኩ ነው የሌላ ሰውን ንብረት መጠቀም የሚችለው ወይም ደግሞ ወደ ራሱ ማስገባት የሚችለው የሚለውን ነው የምናየው። አስሉ ወይም ደግሞ መሰረቱ አንድ ሰው የራሱን ንብረት ብቻ ነበር መጠቀም የሚችለው። ከራሱ ንብረት አልፎ የሌላ ሰውን ንብረት ወደ ራሱ ማስገባት የሚችለው በምን መልኩ ነው? ማለትም ሸሪዓዊ የሆነው መንገድ የቱ ነው፣ የማይፈቀደውስ መንገድ የቱ ነው የሚለውን ነው ኪታቡል ቡዩዕ ላይ የምናየው። የሌላን ሰው ንብረት ወደ ራሳችን ከምናስገባባቸው መንገዶች ውስጥ አንዱ በይዕ ነው፣ ግብይት ነው። ለምሳሌ አንተ ገንዘብ ካለ፣ ሌላ ሰው ደግሞ መኪና ካለው፣ የዛን ሰው መኪና ወደ ራስ ማስገባት ከምትችልበት መንገድ ውስጥ አንዱ በይዕ ነው። በገንዘብህ ትገዛዋለህ። ይሄ ሸሪዓው የፈቀደው መንገድ ነው ማለት ነው። ሌላኛው በብድርም ታስገባ ትችላለህ። ለዛ ነው ብድርም እዚሁ ኪታቡል በይዕ ላይ የሚነሳው። ሌላኛው በስጦታ መልኩ ሊሰጥህ ይችላል። ወይም ደግሞ በወቅፍ መልኩ ሊሰጥህ ይችላል። ትናንትና ስለ ወቅፍ አይተናል። ስለ ኑዛዜና ደግሞ ስለ ውርስ ደግሞ ይመጣልናል። በኑዛዜ መልኩ ሊሰጥህ ይችላል። ተናዞ ይሄንን ነገር እኔ ስሞት ለእከሌ ስጡት ብሎ ተናዞም ሊሰጥህ ይችላል። ወይም ደግሞ ከወላጆችህ ከቅርብ ዘመዶችህ የምትወርሰው ነገር ሊሆን ይችላል። ስለዚህ እነዚህ ነገሮች ኪታቡል ቡዩዕ ላይ የሚነሱበት ምክንያት የሌላ ሰውን ንብረት ወደ ራስህ ከምታስገባባቸው ትክክለኛ መንገዶች ውስጥ ስለሆኑ ነው። ዝርፊያም ደግሞ እዚሁ ኪታብ ላይ ይጠቀሳል። ለምንድን ነው ዝርፊያ ወይም ደግሞ ገስብ እዚህ ላይ የሚጠቀስበት ምክንያት? የሌላን ሰው ንብረት በዚህ መንገድ ማስገባት የማይፈቀድ መሆኑን ለመግለጽ ማለት ነው። እና የሌላ ሰውን ንብረት ወደ ራሳችን ከምናስገባባቸው መንገዶች ውስጥ የሚፈቀዱቱ አሁን የጠቀስናቸው ናቸው። ሌሎችም ይኖራሉ፣ የማይፈቀዱም ደግሞ አሉ፣ እንደ ገስብና የመሳሰሉ ማለት ነው። እና ኪታቡል ሂባ እዚህ ላይ የተጠቀሰበት ምክንያት ይሄ ነው። ዑመር ረዲየላሁ ዐንሁ ምን አለ? ሐመልቱ ዐላ ፈረሲን ፊ ሰቢልላህ፣ በአላህ መንገድ ላይ ፈረስን ሰጠሁኝ። ማለትም ሐመልቱ ዐላ ፈረሲን ፈረስ ላይ ጫንኩኝ ሲል አንድን ፈረስ ለአንድ ሙጃሂድ ሰጠሁኝ፣ ሰደቃ ሰጠሁኝ ማለቱ ነው። ሐመልቱ ዐላ ፈረሲን ፊ ሰቢልላህ፣ በአላህ መንገድ ላይ በጂሃድ ላይ ፈረስን ሰጠሁኝ። ፈአዳዐሁ ችላ አለው፣ አለዚ ካነ ዐንደሁ ፈረሱ እሱ ዘንድ የነበረው ሰው።
ማለትም ፈረሱ የተሰጠው ሰው ችላ አለው፣ በሚገባው መልኩ ፈረሱን አልተንከባከበውም። ያው ጂሃድ ወጥቶበት ሲመለስ ያው ችላ አለው፣ ፈረሱ ከሳ፣ ተጎሳቆለ። فأردت أن أشتريه ፈረሱን ልገዛው አሰብኩኝ። فأردت أن أشتريه ፈረሱን ልገዛው አሰብኩኝ ፈለግኩኝ። فظننت ደግሞ መሰለኝ أنه يبيعه برخص ሰውየው በቅናሽ ዋጋ የሚሸጠውን መሰለኝ። ሰውየው ችላ ብሎታል፣ አያያዙን አልቻለበትም። ስለዚህ በቅናሽ ዋጋ የሚሸጠው ስለመሰለኝ ልገዛው ፈለግኩኝ። فسألت النبي صلى الله عليه وسلم ግን ከመግዛቴ በፊት ደግሞ ነቢዩን عليه الصلاة والسلام ጠየቅኳቸውኝ፣ አማከርኳቸው። በአላህ መንገድ ላይ እንዲዋጋበት ፈረስ የሰጠው ሰው ነበር። ያ ፈረሱን የሰጠው ሰው ደግሞ ፈረሱን ችላ ብሎት በሚገባው መልኩ አልያዘውም እና ሊሸጠውም ደግሞ ይፈልጋል። ልግዛው እንዴ ብዬ ጠየቅኳቸውኝ። فقال لا تشتريه አትግዛው አሉኝ። ولا تعد في صدقتك በሰደቃህ ላይም አትመለስ። وإن أعطاكه بدرهم በድርሃም ቢሰጥህም እንኳን አንድ ጊዜ ለአላህ سبحانه وتعالى ብለህ የሰጠኸው ነገር ነው። ለአላህ سبحانه وتعالى ብለህ የሰጠኸውን ነገር ደግሞ ቀልብህን እሱ ላይ ማንጠልጠል የለብህም። ከቀልብህ አውጥተህ ነው መስጠት ያለብህ። ለምን? የአላህ سبحانه وتعالى አጅር ፈልገህ የሰጠኸው ነገር ነው። ስለዚህ ቀልብህ ከዛ ላይ መነቀል አለበት። ስለዛ ነገር ማሰብ ወይም ደግሞ ያ ነገር ተመልሶ በገባልኝ በመጣልኝ ብለህ ማሰብ የለብህም እያሉት ነው። በአንድ ድርሃም ቢሰጥህ እንኳን በሰጠኸው ሰደቃ ላይ አትመለስ። ለምን? فإن العائد في هبته በሰጠው ስጦታ ላይ የሚመለስ ሰው ምሳሌው እኮ كالعائد في قيئه ትውከቱ ላይ እንደሚመለስ ሰው ነው። አንድ ሰው ያስታወከውን ነገር ዳግም እንደማይበላው ሁሉ የሰጠውንም ሰደቃ ወይም የሰጠውንም ስጦታ ዳግም መቀበል ወይም ደግሞ ወደ ራሱ መመለስ የለበትም፣ በገንዘብ ቢሆንም እንኳን ማለት ነው። ይሄ ክልክል ነው፣ የማይፈቀድ ነገር ነው ማለት ነው። በኢብኑ አባስ ዘገባ ላይ ደግሞ أن رسول الله صلى الله عليه وسلم قال العائد في هبته كالعائد في قيئه በስጦታው ላይ የሚመለሰው ምሳሌው እኮ አሉ كالعائد في قيئه ትውከቱ ላይ እንደሚመለስ ሰው ነው። ማለትም ያስታወከውን ትውከት ዳግም እንደሚበላ ሰው ነው ማለት ነው። وفي لفظ በሌላ ዘገባ ላይ فإن الذي يعود في صدقته ያ በሰደቃው ላይ የሚመለስ ሰው ምሳሌው እኮ كالكلب እንደ ውሻ ነው። يقيء አስታውኮ ثم يعود في قيئه ትውከቱ ላይ እንደሚመለስ ውሻ ነው። ውሻ እንደምናውቀው ያመነዥጋል። የሆነን ነገር በልቶ ከዛ ያወጣውና ያስታውከውና እንደገና ድጋሚ ይበላል። እና ሰደቃ ሰጥቶ የሚቀበል ሰው ወይንም ደግሞ ስጦታን ሰጥቶ ዳግም እንደገና የሚቀበል ሰው ምሳሌው እንደ ውሻ ነው። የበላውን ነገር አስታውኮ ዳግም እንደሚበላ ውሻ ነው። የበላውን ነገር አስታውኮ ዳግም እንደሚበላ ውሻ ነውና ይሄንን ነገር ተጠንቀቁ እያሉ ነው። ከነዚህ ሐዲሶች የምንማረው ነገር ምንድን ነው? ከመጀመሪያው ከዑመር ሐዲስ የምንማረው ነገር በቅድሚያ ያው በአላህ መንገድ ላይ በጂሃድ ላይ ለሙጃሂዶች እንደዚህ አይነት ነገሮችን ሰደቃ መስጠት፣ የሚዋጉበትን የጦር መሳሪያ ወይም ደግሞ መሳፈሪያዎችን ወይም ደግሞ ስንቆችን ሰደቃ መስጠት እንደሚቻል ነው። ሌላኛው ዑመር ረዲየላሁ አንሁ ለሙጃሂዱ ፈረሱን ወቅፍ ሳይሆን ያደረገው ስጦታን የሰጠው፣ ሰደቃን የሰጠው። ወቅፍ ቢሆን ኖሮ መሸጥም አይችልም ነበር ሰውየው። ሰውየው ለመሸጥ መፈለጉ የሚያመላክተው ያ ነገር ወቅፍ እንዳልነበረ ነው። በትናንትናው ደርሳችን ላይ እንዳየነው ወቅፍ የሆነ ነገር አይሸጥም፣ አይለወጥም። እዚህ ጋር ሰውየው ለመሸጥ የፈለገው ሰደቃ ስለነበር ነው። ሰደቃ ደግሞ የተሰጠው ሰው ከፈለገ መጠቀም ከፈለገ የመሸጥ መብት አለው። ሌላኛው አንድ ሰው የሰጠውን ሰደቃ ዳግም መመለስ እንደሌለበት ነው። የሰጠውን ሰደቃ ዳግም ወደ ራሱ መመለስ እንደሌለበት ነው ከሐዲሱ የምንማረው። ሐታ በገንዘቡ ቢገዛውም እንኳን ወደ ራሱ መመለስ የለበትም። ለምሳሌ ለአንድ ሰው የሆነን ቤት ሰደቃ ሰጠህ። ከሰጠኸው በኋላ ያ ሰውዬ ቤቱን ለመሸጥ ቢፈልግ ያንን ቤት አንተ መግዛት የለብህም። በቃ አንዴ ለአላህ ብለህ ሰጥተኸዋል፣ ቀልብህን ከዛ ቦታ ላይ መንቀል አለብህ ማለት ነው። በአንድ ድርሃም ቢሰጠህ እንኳን፣ በቅናሽ ዋጋ ቢሰጠህም እንኳን፣ ወይም ነው በጣም ውድ በሆነ ዋጋ ቢሸጥልህም እንኳን አንተ አንዴ ለአላህ ብለህ የሰጠኸውን ነገር ምንድነው ዳግም መግዛት የለብህም፣ ወደ ራስህ መመለስ የለብህም ማለት ነው። ከሐዲሱ የምንማረው ይሄንን ነው። አብዛኛው ዑለሞች የተሰጠን ሰደቃ መመለስ እንደማይቻል ይስማማሉ ሐዲሱ ባስቀመጠው መሰረት። ስጦታንም እንዲሁ አንድ ሰው የሰጠውን ስጦታ መመለስ እንደሌለበት እንደማይችል አብዛኛው ዑለሞች ይስማማሉ። ወላጅ ብቻ ሲቀር ወላጅ ለልጁ የሰጠውን ነገር መመለስ ይችላል። በኑዕማን ኢብኑ በሺር ሐዲስ ላይ ይመጣልናል። ነቢዩ عليه الصلاة والسلام ከኢብኑ አባስ በተዘገበ ሌላ ዘገባ ላይ ምን ብለዋል? لا يحل لرجل مسلم أن يعطي العطية ثم يرجع فيها። لا يحل لرجل مسلم ሙስሊም ለሆነ ሰው አይፈቀድለትም أن يعطي العطية ስጦታን ሰጥቶ ثم يرجع فيها በዛ ስጦታ ላይ መመለስ አይፈቀድለትም። إلا الوالد فيما يعطي ولده ወላጅ ለልጁ የሚሰጠው ላይ ብቻ ሲቀር፣ ወላጅ ለልጁ የሰጠውን ነገር መቀበል ይችላል፣ ችግር የለውም ማለት ነው። ለምን አንተ ومالك لأبيك ስላሉ ነቢ عليه الصلاة والسلام በፈለገው ጊዜ ይሰጠዋል፣ በፈለገው ጊዜ ይቀበለዋል፣ ችግር የለውም። ነገር ግን ከወላጅ ውጪ የሰጠውን ስጦታ መመለስ አይፈቀድለትም። ይሄ አብዛኛው ዑለሞች እንደሚሉት ነው። እነ ኢማም አቡ ሐኒፋ የተጠላ ነው እንጂ ይሄን ያክል የሐራምነት ደረጃ የደረሰ አይደለም ይላሉ። ለምን ሲባሉ ያው ነቢዩ عليه الصلاة والسلام በውሻ ነው የመሰሉት አሉ። ውሻ ደግሞ ያስታወከውን ትውከት ቢበላ በሱ ላይ ሐራም አይደለም። ስለዚህ አንድ ሰው የሰጠውን ስጦታ ተቀብሎ ቢጠቀም ሐራም አይሆንበትም ብለው በማይሆን ታዊል አውለውት ችግር የለውም የተጠላ እንጂ እስከ ሐራምነት ደረጃ አይደርስም ብለዋል። ነገር ግን ሐቁ አብዛኛው ዑለሞች እንዳሉት ነው። ሐዲሱ ላይም የመጣው አንዱ ዘገባ ላይ በውሻ ይመሰል እንጂ በሌሎች ላይ ግን العائد في هبته كالعائد في قيئه ነው የተባለው። በስጦታው ላይ የሚመለስ ሰው ትውከቱ ላይ እንደሚመለስ ሰው ነው። የሰው ልጅ ያስታወከውን ትውከት መብላት ይፈቀድለትስ አይፈቀድለትም? አይፈቀድለትም፣ ነጃሳ ነው የሚል አመለካከት አብዛኞቹ ዑለሞች ዘንድ ስላለ ማለት ነው። ሐታ ነጃሳ ባይሆን እንኳን ኸቢት ነው፣ አጸያፊ የሆነ ነገር ነው። ያስታወከውን ትውከት መብላት አይፈቀድለትም። ስለዚህ ያስታወከውን ትውከት መብላት እንደማይፈቀድለት ሁሉ የሰጠውን ሰደቃ የሰጠውን ስጦታ ዳግም መብላት ወይም ደግሞ ወደ ራሱ መመለስ አይፈቀደለትም ማለት ነው። ነገር ግን ስጦታን መመለስ አይቻልም ሲባል የሰጠኸው ሰው ከተረከበ በኋላ ነው። የሰጠኸው ሰው ከተረከበ በኋላ አምጣ ብለህ መቀበል የለብህም። ነገር ግን ስጦታ ልከህለት ሳይደርሰው በፊት ከመለስከው ችግር የለውም። ሰውየው ሳይረከበው በፊት ከመለስክበት ችግር የለውም። ችግር ያለው ሰውየው ከተረከበ በኋላ አምጣ ብለህ የምትቀበለው ከሆነ ነው። እሱ ነው የተከለከለው። አቡበከር ረዲየላሁ ተዓላ አንሁ አንድ ጊዜ ለዓኢሻ የሆነ እርሻ ሰጥተዋት ነበር፣ ለልጃቸው ለዓኢሻ ማለት ነው። ከዛ አቡበከር ሊሞቱ ሲሉ ያንን እርሻ መልሰው ለቤተሰባቸው ውርስ አደረጉት። አይሻ አልተረከበችም ነበር ማለት ነው። አይሻ ተረከበው ቢሆን ኖሮ አይመልሱባትም ነበር አቡበከር ረዲየላሁ አንሁ። እና ስጦታውን ከተረከቡ በኋላ መመለስና ሳይረከቡ በፊት መመለስ ይለያያል ሁክሙ። ከተረከቡ በኋላ መመለስ አይቻልም። ከመረከቡ በፊት ግን የተሰጠው ሰው ከመረከቡ በፊት ከሆነ ግን መመለሱ ችግር አይኖረውም ማለት ነው። ሐሳብ ሊቀየር ይችላል። አንድ ሰው ስጦታ ከላከ በኋላ መልእክተኛውን ሊያስመልሰው ይችላል። የተከለከለው ግን ሰውየው ከተረከበ በኋላ ከደረሰው በኋላ መመለስ ነው። الحديث السابع ሰባተኛው ሐዲስ عن النعمان بن بشير رضي الله تعالى عنهما ከኑዕማን ኢብኑ በሺር እንደሚዘገበው قال تصدق علي أبي አባቴ ሰደቃ ሰጠኝ፣ ببعض ماله ከንብረቱ ከፊሉን ሰደቃ ሰጠኝ፣ አንድ ነገር ሰደቃ ሰጠኝ። فقالت أمي እናቴ አለች ዓምረቱ ቢንቱ ረዋሓ፣ ዓምረቱ ቢንቱ ረዋሓ የምትባለው እናቴ لا أرضى እኔ ደስተኛ አልሆንም حتى تشهد رسول الله صلى الله عليه وسلم በዚህ ጉዳይ ላይ ረሱልን እስካላስመሰከርክ ድረስ በሰጠሁ ስጦታ እኔ ደስተኛ አይደለሁም አለች። فانطلق أبي إلى رسول الله صلى الله عليه وسلم አባቴ ወደ ረሱል صلى الله عليه وسلم ሄደ። ليشهد على صدقتي በሰጠኝ ሰደቃ ላይ እሳቸውን ለማስመስከር። فقال له رسول الله صلى الله عليه وسلم የዛኔ ረሱል عليه الصلاة والسلام አሉት أفعلت هذا ይህንን ነገር አድርገሃል እንዴ? بولدك كلهم በሁሉም ልጆችህ ላይ ይህንን ነገር አድርገሃል ወይ? ማለትም ለኑዕማን እንደሰጠኸው ለሌሎች ልጆችህም ሰጥተሃል ወይ? قال لا አይ አልሰጠሁም። قال ረሱል عليه الصلاة والسلام ምን አሉት? اتقوا الله አላህን ፍሩና واعدلوا في أولادكم በልጆቻችሁ መካከል ፍትህን ስሩ፣ ፍትህ አድርጉ አሉ። فرجع أبي አባቴ ወደ ቤቱ ተመለሰና فرد تلك الصدقة ያችን ሰደቃ መለሰብኝ አለ። وفي لفظ በሌላ ዘገባ ላይ فلا تشهدني አታስመስክረኝ إذن እንግዲያውስ ለሌላ ልጆች ካልሰጠሃቸው ለዚህ ልጅ ብቻ ሰጥተህ ከሆነ እኔን አታስመስክረኝ። فإني لا أشهد على جور እኔ ኢፍትሃዊ በሆነ ነገር ላይ አልመሰክርምና። وفي لفظ فأشهد على هذا غيري በዚህ ነገር ላይ ሄድና ሌላን ሰው አስመስክር እኔ አልመሰክርልህም አሉት አለ። እዚህ ጋር የኑዕማን ኢብኑ በሺር ሐዲስ ነው ያለው። ይሄም ከሂባ ጋር ተያያዥነት ያለው ሐዲስ ነው። ምን አለ? تصدق علي أبي ببعض ماله አባቴ ካሉት ንብረቶች ውስጥ በአንዱ እኔ ላይ ሰደቃ ዋለብኝ። ማለትም ካሉት ንብረቶች ውስጥ አንዱን ሰደቃ ሰጠኝ ማለት ነው። አንድ አገልጋይ እንደሰጠው ነው በሌላ ዘገባ ላይ የተጠቀሰው። አንድ አገልጋይ ሰጠኝ።
فقالت أمي عمرة بنت رواحة፣ ዓምራ ቢንቱ ረዋሓ የምትባለው እናቴ ደግሞ ምን አለች? لا أرضى حتى تشهد رسول الله صلى الله عليه وسلم፣ በዚህ ጉዳይ ላይ ረሱልን ካላስመሰከርክ እኔ ደስተኛ አልሆንም። ማለትም የተሰጠው ስጦታ እኔ የሚያስደስተኝ ሄደህ ረሱል ሰለላሁ ዐለይሂ ወሰለም ፊት ለልጄ ይሄንን ነገር ሰጥቻለሁኝና መስክር ብለህ ረሱልን ሰለላሁ ዐለይሂ ወሰለም ስታስመሰክር ብቻ ነው ደስ የሚለኝ እንጂ ይህንን ካላደረክ ደስ አይለኝም አለች። እሷ ያው ልጇን የምትጠቅም መስሏት ነው። ፈንጠለቀ አቢ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አባቴ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደ፣ ያው እኔንም ይዞኝ ሄደ አለ በሌላ ዘገባ ላይ እንደጠቀሰው። ሊዩሽሂደ ዐላ ሰደቀቲ፣ ረሱልም በሰጠኝ ሰደቃ ላይ ለማስመስከር። ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አፈዐልተ ሃዛ ቢወለዲከ ኩሊሂም፣ ይህንን ነገር በሁሉም ልጆችህ ላይ አድርገሃል ወይ? በሺር ከሌላ ሚስቶች የወለዳቸው ልጆችም ነበሩት። ኑዕማንን ከዓምረቱ ቢንቱ ረዋሓ ነበር የወለደው። ሌሎች ደግሞ ከሌላ ሚስቶች የወለዳቸው ደግሞ ነበሩ። እና ለዓምራ ልጅ ብቻ ነው ይሄንን የሰጠው፣ ለኑዕማን ብቻ ማለት ነው። እና ፈዐልተ ሃዛ ቢወለዲከ ኩሊሂም፣ ይሄንን ነገር ለሁሉም ልጆች አድርገሃል ወይ? ቃለ ላ፣ አይ አላደረኩም ማለት። ቃለ ኢተቁላህ ወዕዲሉ ፊ አውላዲኩም፣ አላህን ፍሩና በልጆቻችሁ መካከል ፍትህን አድርጉ፣ ፍትሃዊ ሁኑ። ማለትም በልጆቻችሁ መካከል አታዳሉ ማለት ነው። ለአንዱ የሆነን ነገር ሰጥተህ ለአንዱ መከልከል በልጆች መካከል ፍትህን አለመስራት ነው። ፍትህ ደግሞ በልጆች መካከል ከሌለ በልጆች መካከል ግጭት ይፈጠራል። ልጆችን እርስ በርሳቸው ማጣላት ነው። ሐታ ለልጆቹ ያለ ፍቅር ምን መሆን አለበት? የተደበቀ መሆን አለበት፣ የተገለጸ መሆን የለበትም። አንዱን ከአንዱ አስበልጠ እንደምትወድ ሌሎቹ ማወቅ የለባቸውም። የቀልብህን ነገር በቀልብ ማስቀረት አለብህ ማለት ነው። ስጦታ ደግሞ ስትሰጥ ወይም የሆነን ነገር ስትገዛላቸው እኩል መግዛት አለብህ። ያው እኩል መግዛት አለብህ ሲባል ሁሉም የሚያስፈልገውን ነገር የምታደርግለት ከሆነ ፍትሃዊ ይሆናል እንጂ ለሁሉም እኩል ነገር መግዛት አይደለም። ለሁሉም የሚያስፈልገውን ነገር መግዛት። ለምን አራስ ውስጥ ያለ ልጅና ትልቅ ልጅ እኩል ነገር አያስፈልጋቸውም። ነገር ግን ሁለቱም የሚያስፈልጋቸው ነገር አለ። ለአራሱም ልጅ የሚያስፈልገውን ነገር ለትልቁም ልጅ የሚያስፈልገውን ነገር ከገዛህለት ፍትሃዊነት ነው። ለምሳሌ ሶስተኛ ክፍል ተማሪና የ12ኛ ክፍል ተማሪ እኩል ደብተር ላያስፈልጋቸው ይችላል። ለ12ኛ ክፍል ተማሪ 10 ደብተር ካስፈለገ ለዚህኛው 5 ደብተር ካስፈለገ ለዚህኛው 5 ደብተር ትገዛለታለህ፣ ለዛኛው 10 ደብተር ትገዛለታለህ። ፍትሃዊነት ማለት ይሄ ነው እንጂ ለዛኛው 10 ገዝቻለሁ ብለህ ለዚህኛው የማያስፈልገውን 10 ደብተር አትገዛለትም። ወይንም ለዚህኛው 5 ገዝቻለሁ ብለህ ለዛኛው ከአምስት በላይ አልገዛም ማለት የለብህም። ፍትሃዊነት ማለት ይህ ሳይሆን ለሁሉም የሚያስፈልጋቸውን ነገር ማድረግ ማለት ነው። ልብስም ስትገዛ በዚህ መልኩ የህፃናት ልብስና የአዋቂዎች ልብስ እኩል ላይሆን ይችላል ዋጋቸው። ለአንደኛው 1000 ብር ሊፈጅ ይችላል፣ ለሌላኛው ደግሞ 500 ብር ሊፈጅ ይችላል። ነገር ግን ሁለቱም የሚያስፈልጋቸውን ገዝተህላቸዋል። ገንዘቡ መጠኑ እኩል ባይሆንም ሁለቱም የሚያስፈልጋቸውን ነገር ማግኘታቸው ፍትሃዊነት ነው ማለት ነው። እና ወአዕዲሉ ፊ አውላዲኩም ብሎ ማለት በልጆቻችሁ መካከል ፍትሃዊ ሁኑ፣ ለልጆቻችሁ የምታደርጉትን ነገር እኩል አድርጉ፣ አንዱን ከአንዱ አታስበልጡ፣ ለአንዱ አድርጋችሁ አንዱን አትከልክሉ እያሉ ነው። ያው ፍቅርን እኩል ማድረግ አይቻልም። ይሄ ከአቅምህ በላይ የሆነ ነገር ነው። ያው እኩል ማድረግ አልቻልክም ማለት ግን ለአንዱ ያለህን ፍቅር በሌሎች መካከል ግልጽ አድርግ ማለት አይደለም። ያንን ልጅ ጠምደውት እንዳይዙት ምን ማድረግ አለብህ? ለሱ ያለህን ፍቅር መደበቅ አለብህ። ያው በውስጥ ያዝ ማድረግ አለብህ፣ መደበቅ አለብህ። ሌሎቹ ለዛ ልጅ ለየት ያለ ፍቅር እንዳለ ካወቁ እሱ ላይ ተንኮል እንዳያሴሩ ወይም ደግሞ እሱን እንዳይጠምዱት ወይም ደግሞ በዛ ልጅ ምክንያት አንተን እንዳይጠሉህ ያንን ነገር ደበቅ ማድረግ አለብህ። ሊያውቁብህ አይገባም ማለት ነው። በስጦታ ደግሞ በምንም መልኩ መለየት አይቻልም። ሐታ በጣም የምትወደውን ልጅ ከሌሎች ልጆች ለይተህ የሆነ ነገር ልታደርግለት አትችልም። ሌላኛው አንዱ የሆነ ነገር አስፈልጎት አንደኛው ላያስፈልገው ይችላል። ለምሳሌ አንዱ ታሞ አንዱ ጤነኛ ነው። የታመመ ልጅ የበለጠ እንክብካቤ ያስፈልገዋል። በዚህን ጊዜ ደግሞ ለአንዱ አድርገህ ለአንዱ ባታረግ ችግር አይኖረውም። ለምን? ይሄ የተለየ ነገር ነው። በ normal ጊዜ የምታደርገው ነገር አይደለም። ሲታመም ወይ ደግሞ ሲያገባ ወይ የሆነ ነገር ሲገጥመው ሌላዎች የማታደርገውን ነገር ለአንዱ ልጅ ልታደርግ ትችላለህ። ሲታመም ለሌላዎች ያላወጣውን ወጪ ልታወጣለት ትችላለህ። ሲያገባ ለሌላው የምታወጣውን ወጪ ለሱ ታወጣለህ። የሆነ አደጋ ሲደርስበት ለምሳሌ ሹፌር ሆኖ ሰው ቢገጭ ለሱ ካሳ ብለህ የምታወጣቸው ብዙ ብሮች ይኖራሉ፣ ሌላዎቹ ማትሰጠው ማለት ነው። ይህንንም አይመለከትም። ሐዲሱ የሚመለከተው ስጦታን ነው። ስጦታ ደግሞ ከአስፈላጊ ነገሮች ውጭ የምታደርጋቸው ነገሮች ናቸው። ለምሳሌ የዒድ ልብስ ስትገዛ ሊሆን ይችላል፣ ወይም ደግሞ ትምህርት ቤት ሲገቡ የምትገዛላቸው አንዳንድ ነገሮች ሊሆን ይችላል። እንደዚህ አይነት ነገሮችን በምታደርግበት ሰዓት ፍትሃዊ መሆን ማለት ነው። ለአንዱ ያደረግከውን ነገር ለሌላው ማድረግ እንጂ አንዳንድ ለየት ባሉ ሁኔታዎች ላይ የምታደርጋቸው ነገሮችን አይመለከትም ማለት ነው። እና ያው በልጆች መካከል ፍትሃዊ መሆን ግዴታ ነው። ለምን? ነቢዩ عليه الصلاة والسلام اتقوا الله واعدلوا في أولادكم ስላሉ። فرجع أبي አባቴ ተመለሰና فرد تلك الصدقة ያችን ሰደቃ መለሰብኝ። وفي لفظ فلا تشهدني إذن እንግዲያስ አታስመስክረኝ፣ ለሌላዎች ያላደረግከውን ነገር ለአንዱ ብቻ አድርገህ እኔን አታስመስክረኝ። ለምን? فإني لا أشهد على جور እኔ ኢፍትሃዊ በሆነ ነገር ላይ አልመሰክርምና። وفي لفظ فأشهد على هذا غيري በዚህ ነገር ላይ ሄድና ሌላን ሰው አስመስክር እኔ አልመሰክርልህም አሉት ነቢዩ عليه الصلاة والسلام። ያው በልጆች መካከል ፍትሃዊ አለመሆን ክልክል ነው፣ ሐራም ነው። እና ኢማሙ አሕመድ ብን ሐንበል እንደሚሉት ግን አብዛኛው ዑለሞች እኩል ቢደረግ ጥሩ ነው፣ ነገር ግን ባይደረግም ደግሞ ችግር የለውም ይላሉ። ባይደረግም ችግር የለውም፣ ያው ሱና ነው። ሱና የሆነ ነገር ደግሞ ቢቀር እስከ ሐራምነት ደረጃ የደረሰ ነገር አይሆንም ይላሉ። ነገር ግን ትክክለኛው ኢማሙ አሕመድ ብን ሐንበል የሄዱበት መዝሀብ ነው። ለምን? ሐዲሱ የሚያመላክተው እሱን ነው። اتقوا الله የሚለው አላህን ፍሩ፣ በልጆቻችሁ መካከል ፍትሃዊ ሁኑ፣ ኢፍትሃዊ በሆነ ነገር አታስመስክሩኝ የሚለው ነገር የሚያመላክተው በልጆች መካከል ፍትህ መስራት ዋጅብ መሆኑን ነው። አብዛኛው ዑለሞች ግን فأشهد على هذا غيري ብለዋል ነቢዩ عليه الصلاة والسلام እና ሌላን ሰው ሄድና አስመስክር ማለት ነቢዩ እሳቸው ባይመሰክሩ ሌላ ሰው ሄዶ ቢመሰክር ኖሮ ያ ነገር ይጸድቅ ነበር ማለታቸው ነው። ነገር ግን እንደዛ አይደለም። ነቢዩ عليه الصلاة والسلام فأشهد على هذا غيري ማለት ይሄ ኢፍትሃዊ የሆነ ነገር ነውና እኔን አታስመስክረኝ፣ ከፈለክ ሄድና ሌላ ቦታ ውሰደው እንደማለት ነው። ማለትም እንደ تهديد እንደ ማስፈራሪያ እንጂ ይፈቀዳል ማለት አይደለም። አላህ በቁርአን ላይ فمن شاء فليؤمن ومن شاء فليكفر እንዳለው አይነት የፈለገ ይመን የፈለገ ይካድ ሲል አላህ سبحانه وتعالى መካድ ይቻላል ማለት አይደለም። ማስፈራሪያ ነው፣ ዛቻ ነው። እዚህ ጋር ነቢዩ عليه الصلاة والسلام ይህ ነገር ኢፍትሃዊ የሆነ ነገር ነው። ኢፍትሃዊ በሆነ ነገር ላይ ደግሞ እኔ አልመሰክርም፣ ከፈለግ ኢፍትሃዊ በሆነ ነገር ላይ ጨማላቃለሁ የምትል ከሆነ ሄድና ሌላ ሰው ይመስክርልህ፣ እኔ አልመሰክርልህም እንደማለት እንጂ ሌላ ሰው ሄድና ይመስክርልህ ይቻላል ማለት አይደለም። ስለዚህ ትክክለኛው እና ኢማም አሕመድ ብን ሐንበል እንደሚሉት በልጆች መካከል ፍትሃዊ መሆን ዋጅብ ነው፣ ግዴታ ነው፣ ማበላለጥ አይቻልም ማለት ነው። ሌላኛው ለልጅ የተሰጠ ስጦታ መመለስ እንደሚቻል ከሐዲሱም እንረዳለን። ለምን? ከሰጠው በኋላ ስለመለሰበት ማለት ነው። ቅደምም አስሐቡ ሱነኖች በዘገቡ ዘገባ ላይም አንድ ሰው የሰጠውን ስጦታ መመለስ አይችልም ወላጅ ለልጁ የሰጠው ነገር ካልሆነ በስተቀር የሚለውንም አይተናል። በጥቅሉ ከስጦታ ጋር ተያያዥነት ያላቸው ሐዲሶች እነዚህ ናቸው እዚህ ኪታብ ላይ የመጡት። ያው ስጦታ ጥሩ ነው፣ በሰዎች መካከል ወንድማማችነትን ይፈጥራል፣ ያጠናክራል። ነቢዩ عليه الصلاة والسلام ተሃዱ ተሓቡም ብለዋል። ስጦታ ተሰጣጡ ትዋደዳላችሁ እና የውስጥ ጥላቻን ያጠፋል። እንደገና ደግሞ በመካከል ያለውን ግንኙነት ያጠናክራል። ሐታ ትንሽ ነገር ቢሆንም እንኳን ስጦታ አንድ ሰው የቻለውን ነገር ቢሰጥ ጥሩ ነው። ነቢዩ عليه الصلاة والسلام ምንም አይነት ስጦታ ቢመጣላቸው ይቀበሉ ነበር፣ ሐታ ትንሽ ነገር ቢሆንም እንኳን ማለት ነው። በስጦታ ላይ ደግሞ ስጦታን መክፈልም ደግሞ ተወዳጅ ነው። አንድ ሰው የሆነን ነገር ቢያበረከተልህ ያንን ውለታ መክፈል ተወዳጅ ነው። ነቢዩ عليه الصلاة والسلام ስጦታ ሲመጣላቸው ያንን ነገር በተሻለ መልኩ አድርገው ደግሞ ይመልሱ ነበር። ከስጦታ ጋር ያሉ አዳቦች ይሄን ይመስላሉ። الحديث الثامن ስምንተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደሚዘገበው ምን አለ? أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام عامل أهل خيبر የኸይበር ሰዎችን ተዋዋሏቸው بشطر ما يخرج እርሻው በሚያፈራው በግማሹ ተዋዋሏቸው። ማለትም እርሻው ከሚያፈራው ግማሹን እንዲወስዱ እና ስራውን እንዲሰሩ ተዋዋሏቸው። من ثمر ከፍሬው أو زرع ወይም ደግሞ ከአዝርቱ በሚወጣው ግማሽ እንዲሰሩ ተስማሙና ተዋዋሏቸው አለ። እዚህ ጋር ደግሞ የምናያቸው ሐዲሶች ስለ ሙሳቃትና ስለ ሙዛራዓ የሚናገሩ ሐዲሶች ናቸው። ሙሳቃት ብሎ ማለት በዛፎች ላይ ትርፍ የጋራ መስራት ማለት ነው። ሙዛራዓ ደግሞ በአዝርዕት ላይ ትርፍ የጋራ መስራት ማለት ነው። አንዱ ባለ መሬት ነው፣ አንዱ ደግሞ በጉልበቱ የሚሰራ ነው። እና እነዚህ ሁለት ሰዎች ትርፍ የጋራ ይስማማሉ። ይህ እርሻ በሚወጣው ምርት ግማሹን ወይም ደግሞ በተወሰነ percent ለመከፋፈል ተስማምተው የሚሰሩበት ስራ ነው። ንግድ ላይ ሲሆን ደግሞ ሙዳረባ ይሆናል። ሙዳረባ ብሎ ማለት አንዱ ገንዘቡን ያመጣል፣ አንደኛው ደግሞ ጉልበቱን ያፈሳል። ከዛ የሆነ ንግድ ይነግዳሉ። የሚያገኙትን ትርፍ አሁን ባልነው መሰረት በ percent ይካፈላሉ። ግንድ ያለው ነገር ከሆነ ሙሳቃት ይሆናል። ግንድ የሌለው ነገር ደግሞ ሲሆን ሙዛራዓ ይሆናል። ሙሳቃት ምንድነው? በዛፍ ላይ የሚደረግ የትርፍ የጋራ ስራ ነው። ሙዛራዓ ደግሞ በአዝርት ላይ የሚደረግ ትርፍ የጋራ ስራ ነው። ዛፍ ስንል የተምር ዛፍ ሊሆን ይችላል፣ የወይን ዛፍ ሊሆን ይችላል፣ ሌላ ፍራፍሬዎች ሊሆን ይችላሉ። ሙዛራዓ ደግሞ የሚባለው አዝዕርት ላይ ሲሆን ነው። እንደ ገብስ፣ እንደ ስንዴ የመሳሰሉ ነገሮች ናቸው። ንግድ ላይ ሲሆን ደግሞ ሙዳረባ ይሆናል። እና በዚህ መልኩ የሚሰራ ስራ ሙሳቃት ወይም ደግሞ ሙዛርዓ በትርፍ ጋር የሚሰራ ስራ ነውና ይቻላል አይቻልም ስለሚለው ነገር ነው ኢንሻአላሁ ተዓላ እነዚህ ሐዲሶች ላይ የምናየው። የመጀመሪያው ሐዲስ ላይ አብዱላህ ኢብኑ ዑመር ምንድነው እያለን ያለው? አነ ነቢይ ሰለላሁ ዐለይሂ ወሰለም ዓመለ አህለ ኸይበራ፣ የኸይበር ሰዎችን ተዋዋሏቸው። የኸይበር ሰዎች ማናቸው? ኸይበር ማለት ከመዲና ትንሽ ፈቀቅ ያለች ቦታ ናት። በብዛት የሁዳዎች ነበር የሚኖሩበት። እዛ ያሉ የሁዳዎች ረሱሉን ሰለላሁ ዐለይሂ ወሰለም እና ሙስሊሞችን ሲያስቸግሯቸው ረሱል ዐለይሂ ሰላቱ ወሰላም በእነሱ ላይ ጂሃድን አውጀው በሰባተኛው ዓመተ ሂጅራ ላይ ተቆጣጠሩት። ኸይበር በትናንትናው ደርሳችን ላይ እንዳልነው በጣም ለም የሆነ መሬት ነበር፣ የእርሻ መሬት ነው እና በጣም ሰፊም ደግሞ መሬት ነው። ነቢዩ ዐለይሂ ሰላቱ ወሰላም ልክ የኸይበርን መሬት እንደተቆጣጠሩት ሙስሊሞች የኸይበርን መሬት እንዳይሰሩ ከጂሃድና ከተለያዩ ስራዎች ያዘናጋቸዋል። ስለዚህ ምን አደረጉ? እዛው የኸይበር ሰዎች በስምምነት እነሱ እንደ ሰራተኛ ሙስሊሞች ደግሞ እንደ ባለቤት ሆነው እንዲሰሩ ተነጋገሩ። ከዛ የሚያገኙት ክፍያ ምንድነው? የኸይበር ሰዎች ስራውን ይሰራሉ። ምርቱ ሲደርስ ሙስሊሞች ግማሹን፣ ኸይበር ላይ ያሉ ሰዎች ደግሞ ግማሹን ያገኛሉ በሚለው ተስማሙ ማለት ነው። ይሄ ያው ሙሳቃት ወይም ደግሞ ሙዛርዓ የሚባለው ነው። በዛፍ ላይ ሲሆን ሙሳቃት ይሆናል፣ በአዝዕርት ላይ ሲሆን ደግሞ ሙዛርዓ ይሆናል። እና አብዱላህ ኢብኑ ዑመር ምንድነው እያለ ያለው? አነ ነብይ ሰለላሁ ዐለይሂ ወሰለም ዓመለ አህለ ኸይበራ፣ የኸይበር ሰዎችን እንዲሰሩ ተዋዋሏቸው። ቢሸጥሪ ማ የኽሩጅ፣ ከአዝዕርቱ በሚወጣው ግማሽ ምርት እንዲሰሩ ተዋዋሏቸው። ማለትም ግማሹ ምርት እንዲያገኙና እንዲወስዱና ስራውን እንዲሰሩ ማለት ነው። ሚን ሰመሪን ከፍሬ ወይም ደግሞ አው ዘርዒን ከአዝዕርቱ ግማሹ እንዲያገኙ። ሰመር ከተባለ የዛፍ ፍሬ ነው። የወይን ወይም ደግሞ የቴምር ወይም ደግሞ ሌላ ፍራፍሬዎች ናቸው ሰመር የሚባሉት። ዘርዕ ደግሞ አዝዕርት ነው፣ እህል፣ ገብስ፣ ስንዴ የመሳሰሉ ነገሮች። እና ይህ ዛፍ ወይም ደግሞ ይህ አዝዕርት ከሚያፈራው ምርት ግማሹን እንዲያገኙ ግማሹን እንዲወስዱና ስራውን እንዲሰሩ ነብዩ ዐለይሂ ሰላቱ ወሰላም ይሁዳዎችን ተዋዋሏቸው ማለት ነው። እና ከሐዲሱ የምንማረው ነገር ምንድነው? ሙሳቃት ወይም ደግሞ ሙዛራ የሚባለው ነገር እንደሚቻል ነው። አብዛኛው ዑለሞች ፈቅደውታል። ረሱል ሰለላሁ ዐለይሂ ወሰለም የሰሩበት ስራ ነው። አራቱ ኹለፋዎችም ሰሐቦችም ከዛ በኋላ የነበሩ ሙስሊሞችን በጠቅላላ የሰሩበት የነበረ ነገር ነው። ግን ኢማሙ አቡ ሐኒፋ ይከለከላል፣ አይቻልም ይላሉ። ምክንያቱም እነሱ ያቀረቡት ምክንያት ምንድነው? ይሄን ምንድነው እንደ ቅጥር አድርጎ አሰቡት። ቅጥር ደግሞ ሲሆን አንድ ሰው ስትቀጥር የሚያገኘውን ክፍያ ዋጋውን ማወቅ አለበት። እዚህ ጋር ደግሞ ዋጋው አይታወቅም። ሰዎች ምን ያህል እንደሚያገኙ አይታወቅም። ግማሽ ነው የተባለው። ግማሹ 10 ኩንታል ይሁን 1 ኩንታል ይሁን ያገኙ አያገኙ የሚታወቅ ነገር የለም። ስለዚህ በማይታወቅ ነገር ላይ የቅጥር ውል አይፈጸምምና እንደዚህ አይነት ውል አይቻልም አሉ። ነገር ግን ይሄ ኢማሙ አቡ ሐኒፋ እንዳሉት አይደለም። የቅጥር ስራ ሳይሆን የሙሻረካ ስራ ነው። የትርፍ የጋራ ስራ ነው። የትርፍ የጋራ ስራ ደግሞ ሁለቱም ሊያተርፉ ይችላሉ። ካተረፉ በተስማሙት መሰረት ይከፋፈላሉ። ሊከስሩ ይችላሉ። ከከሰሩም ደግሞ የመሬቱ ባለቤት መሬቱን ይከስራል፣ የጉልበቱ ባለቤት ደግሞ ጉልበቱን ይከስራል ማለት ነው። ትርፍ የጋራ ስራ ብሎ ማለት እንደዚህ ነው። ስለዚህ ትርፍ የጋራ ስራ በዛፎች ላይም በአዝዕርት ላይም ይቻላል ማለት ነው። ይሄ ስለ ሙሳቃት ነው። ሙዛራዓ ላይም አብዛኛው ዑለሞች ይከለክላሉ። አሁን ያልነው ላይ ሙሳቃት ላይ ኢማሙ አቡ ሐኒፋ ናቸው የተቃወሙት። ኢማሙ ሻፊዒ የወይንና የቴምር ዛፍ ላይ ፈቀዱ እና ኢማሙ አህመድ ፍሬ ባለው ነገር ላይ ይፈቅዳሉ። ኢማሙ ማሊክ ደግሞ በማንኛውም ዛፍ ላይ ይፈቅዱታል። ሙሳቃትም ማለት ነው። ማንኛውም ዛፍ ላይ ማለት ፍሬ ይኖረውም አይኖረውም ያ ነገር ግንድ እስካለው ድረስ ኢማሙ ማሊክ ፈቅደውታል። ትክክሉም እሱ ነው። ፍሬ ሳይኖረው ዛፉ እየተቆረጠ ራሱ የሚሸጥበት ትልልቅ የሆነ እርሻ አለ። ለምሳሌ ባህር ዛፍ፣ የባህር ዛፍ እርሻ ባህር ዛፉ እየተቆረጠ ምን ይባላል? ይሸጣል። ምናልባት ፍሬ ካላቸው ዛፎች የበለጠ የሚያዋጣና ትርፋማ ሊሆን ይችላል። እና የሚፈለገው ነገር ምንድነው? ባለመሬቱ መሬቱን ሰጥቶ ገበሬው ደግሞ ጉልበቱን አውጥቶ ሰርቶ መጨረሻ ላይ የሚያተርፉበት ነገር ከሆነ አሁን ባልነው መሰረት በ percent የሚከፋፈሉ ከሆነ ችግር የለውም፣ ይቻላል ማለት ነው። ፍሬ ያለውም የሌለውም ቢሆንም እንኳን ማለት ነው። ለምን ፍሬ ያለውና የሌለው ተብሎ የተከፈለ ነገር ስለሌለ፣ ፍሬ ከሌለው አይቻልም ያለ ነገር ስለሌለ ኢማሙ ማሊክ እንዳሉት በማንኛውም ነገር ላይ ዛፍ በሆነ ግንድ ባለው ነገር ላይ ሙሳቃት የሚባለውን ስራ መስራት ይቻላል። ፍሬ ቢኖረውም ባይኖረውም ማለት ነው። ያው አመቱ ሲደርስ ወይም ደግሞ የምርቱ ዘመን ሲደርስ የሚፈራው ፍሬ ወይም ደግሞ የሚመረተው ምርትን በተስማሙት መሰረት ይካፈላሉ። ፍሬ ከሆነ ፍሬውን ይካፈላሉ። ግንዱ ራሱ ተቆርጦ እንደ ባህር ዛፍ የሚሸጥም ከሆነ ያ የሚወጣውን ነገር በስምምነታቸው መሰረት ቆርጦ ይከፋፈላሉ ማለት ነው። ሙዛራዓ ላይ ግን አብዛኛው ዑለሞች ከልክለዋል። ኢማሙ አቡ ሐኒፋ፣ ማሊክና ሻፊዒ ከልክለዋል። ኢማሙ አህመድ ኢብኑ ሐንበልና ሌሎች ደግሞ ዑለሞች ፈቅደውታል። እንዲሁም ደግሞ በርካታ ሰለፎች ሌላ አኢማዎችም የኢማሙ አቡ ሐኒፋ መዝሀብ ተከታዮችም ከኢማሙ ሻፊዒ መዝሀብ ተከታዮች አንዳንድ ሙሐዲስ የሆኑት እንደነ ኢማሙ ነወዊ እንደነ ኢብኑል ሙንዚር ፈቅደውታል። የከለከሉት ዑለሞች ሲከለክሉ እንደ ማስረጃ አድርጎ የሚያቀርቧቸው ሐዲሶች አሉ። ለምሳሌ نهى رسول الله صلى الله عليه وسلم عن المزارعة፣ ነቢዩ عليه الصلاة والسلام ሙዛረዓን ከልክለዋል የሚል ሐዲስ አለ። እንዲሁም ደግሞ ከዚህ ቀጥሎ ይመጣልን የራፊዕ ኢብኑ ኸዲጅ ደግሞ ሐዲስ አለ። ነቢዩ عليه الصلاة والسلام ሙኻበራን ይከለክሉ ነበር። ሙኻበራ ካሁን በፊት የሚያሳልፍነው ሐዲስ አለ። ሙኻበራ ብሎ ማለት የአዝዕርትን መሬቱን ተከፋፍሎ ለይቶ በዚህ ጎን ያለውን ለኔ፣ በዚህ ጎን ያለውን ላንተ ስራና መጨረሻ ላይ እንከፋፈላለን በሚል ስምምነት የሚደረግ የትርፍ የጋራ ስራ ነው። ያንን ነው ነቢዩ عليه الصلاة والسلام የከለከሉት። ስለዚህ ያንን ከልክለዋል በማለት ሙዛራዓን በጠቅላላ ተቃውመዋል ወይም ደግሞ አይቻልም ብለዋል እነዚህ ሶስቱ አኢማዎች። ነገር ግን እውነታውና ትክክለኛው ሙዛራዓ አልተከለከለም። ሙዛራዓ ይፈቀዳል። አሁን ያሳለፍነው ሐዲስ ላይ ነቢዩ عليه الصلاة والسلام ከኸይበር ሰዎች ጋር በሚመረተው ግማሽ ምርት ተስማምተው እንዲሰሩ አድርገዋል። ስለዚህ ሙዛራዓ ክልክል አይደለም ማለት ነው። የራፊዕ ኢብኑ ኸዲጅ ሐዲሶች ደግሞ አሁን እንዳልነው ገረር ስላለበት የተከለከለው። ገረር ማለት በዚህ ጎን ያለውን ለኔ ስራልኝ፣ በዛ ጎን ያለውን ደግሞ ላንተ ስራ ብሎ ማለት ምን ማለት ነው? በዚህ ጎን ያለው ምናልባት አፍርቶ በዛ ጎን ያለው ላያፈራ ይችላል። ወይም ደግሞ በተቃራኒ ይሄኛው አፍርቶ ይሄኛው ላያፈራ ይችላል። የባለመሬቱ አፍርቶ የገበሬው ካላፈራ ወይ የገበሬው አፍርቶ የባለመሬቱ ካላፈራ በመካከላቸው ላይ ጭቅጭቅ ይፈጠራል። የባለመሬቱ ብቻ ካፈራና ገበሬው በባዶ ከቀረ ገበሬው ምን ይላል? አውቀህ ነው ለኔ መጥፎ መሬት ሰጥተኸኝ ለአንተ ጥሩ መሬት መርጠህ ያሰራኸኝ ይላል። በተቃራኒ ከሆነ ደግሞ ገበሬው የሱ አፍርቶ የባለመሬቱ ሳያፈራ ቢቀር ባለመሬቱ ምንድነው የሚለው? ያንተን በደንብ ተንከባክበህ እንዲያፈራ አድርገህ እኔን ደግሞ ችላ ብለህ ነው ሳይፈራ የቀረው ይላል። ጭቅጭቅ ይፈጠራል ማለት ነው። በዚህ መልኩ የሚሆነው ክልክል ነው። ነገር ግን ይሄንን እርሻ ዝራው፣ በደንብ ስራበት፣ መጨረሻ ላይ ምርቱ ሲወጣ አንድ ላይ ይሰበሰብና ከዛ ግማሽ ግማሽ እንካፈላለን ወይም ደግሞ አንድ አራተኛውን ላንተ ሶስት አራተኛውን ለኔ ይሆናል። እነሱ በሚስማሙበት መሰረት ቢዋዋሉና ቢሰራ ችግር የለውም፣ የሚከለክል ነገር የለም። ከሙሳቃት ጋር የሚለያይበት ምክንያት የለም። ከሙዳረባ ጋርም ተቀራራቢ የሆነ ነገር ነው። ስለዚህ ሙዛራዓ ሶስቱ አኢማዎች ቢከለክሉትም ነገር ግን አብዛኛው ዑለሞች ፈቅደውታል። ከሰለፎች ጀምሮ ፈቅደውታል። የራፊዕ ኢብኑ ኸዲጅ ሐዲሶችን ደግሞ እዚህ ላይ እንደምናያቸው ናቸው። الحديث التاسع ዘጠነኛው ሐዲስ عن رافع بن خديج ከራፊዕ ኢብኑ ኸዲጅ እንደሚዘገበው قال كنا أكثر الأنصار حقلا ከአንሳር ሰዎች ሁሉ ከመዲና ሰዎች ሁሉ በርካታ እርሻ የነበረን እኛ ነበርን አለ። وكنا نكري الأرض መሬትን እናከራይ ነበር። على أن لنا هذه ለኛ ይሄኛው እንዲሆን ولهم هذه ለገበሬዎች ደግሞ ይሄኛው እንዲሆን ብለን ወይንም ለሚከራዩ ሰዎች ይሄኛው እንዲሆን ብለን መሬት እናከራይ ነበር። فربما أخرجت هذه ምናልባት እችኛው አፍርታ ولم تخرج هذه እችኛው ላታፈራ ትችላለች። فنهانا عن ذلك ረሱል عليه الصلاة والسلام ይሄንን ከለከሉን። فأما بالورق በገንዘብ በብር ማከራየት ግን فلم ينهنا ነቢዩ عليه الصلاة والسلام አልከለከሉንም። እዚህ የራፊዕ ብን ኸዲጅ ሐዲስ ላይ የምናየው ነገር ምንድን ነው? ራፊዕ ብን ኸዲጅ ምን አለ? ከአንሳሮች ሁሉ በርካታ የእርሻ መሬት የነበረን እኛ ነን አለ። كنا أكثر الأنصار حقلا ከአንሳሮች ሁሉ በርካታ የእርሻ መሬት የነበረን እኛ ነን። ስለዚህ وكنا نكري الأرض መሬትን እናከራይ ነበር። ግን መሬትን ስናከራይ ምን ነበር የምናደርገው? على أن لنا هذه ይሄኛው ለእኛ እንዲዘራ ولهم هذه ይሄንን ደግሞ ለራሳቸው እንዲዘሩ መሬቱን ለሁለት እንከፍለውና ይሄንን እናከራይላችኋለን፣ የምትከፍሉን ክፍያ ግን ይሄኛውን እንድትዘሩልን ነው። ከዛ ምን ይፈጠራል? فربما أخرجت هذه ولم تخرج هذه ይሄኛው አፍርቶ ይሄኛው ላያፈራ ይችላል። ቅድም ያልነው ነገር ሊፈጠር ይችላል። ይሄ ደግሞ ጭቅጭቅን ይፈጥራል። ይሄንን ነው ነቢዩ عليه الصلاة والسلام የከለከሉን። فنهانا عن ذلك ይሄንን ከለከሉ፣ ጭቅጭቅ የሚፈጥር ስለሆነ ማለት ነው። فأما بالورق በገንዘብ ማከራየት ማለትም ይሄንን መሬት ስሩበት እና ይሄን ያክል በአመት ክፈሉን ብለን ማከራየትን فلم ينهنا አልከለከሉንም። የተከለከለው አሁን በተባለው መልኩ የሚደረግ ኪራይ ነው። ولمسلم ሙስሊም በዘገቡት ዘገባ ላይ ደግሞ عن حنظلة بن قيس ከሐንዘለት ብን ቀይስ እንደተዘገበው قال سألت رافع بن خديج ራፊዕ ብን ኸዲጅን ጠየቅኩትኝ عن كراء الأرض بالذهب والورق መሬትን በወርቅና በብር ስለማከራየት ጠየቅኩትኝ። فقال لا بأس به ችግር የለበትም አለኝ። إنما كان الناس ሰዎች እኮ يؤاجرون ያከራዩት የነበረው على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን بما على الماذيانات ወንዝ ዳርቻ ላይ ባለው وأقبال الجداول እንዲሁም ደግሞ መስኖ አፋፍ ላይ ባለው وأشياء من الزرع እንዲሁም ደግሞ በተወሰኑ የእህል ምርት ውጤቶች ነበር የሚያከራዩት። فيهلك هذا ይሄኛው ጠፍቶ ويسلم هذا ይሄኛው ሊድን ይችል ነበር። ولم يكن للناس كراء إلا هذا በዛን ዘመን ይህ እንጂ ሌላ ኪራይ አልነበረም። ولذلك زجر عنه በዚህም ምክንያት ነው ነቢዩ عليه الصلاة والسلام የከለከሉት። فأما شيء معلوم የሚታወቅ ነገር ከሆነ مضمون የሚከፈል የሚታወቅ ነገር ከሆነ فلا بأس به ችግር የለውም አለኛል። الماذيانات الماذيانات ብሎ ማለት الأنهار الكبار ትልልቅ ወንዞች ማለት ነው። والجدول ደግሞ ማለት النهر الصغير ትንሽ ወንዝ ወይም ደግሞ መስኖ ማለት ነው። ይህ ሁለተኛው ሐዲስ ደግሞ ሐንዘለቱ ብኑ ቀይስ ምን አለ? ራፊዕ ብኑ ኸዲጅን ጠየቅኩትኝ عن كراء الأرض بالذهب والورق መሬትም በወርቅ በብር ማከራየት ይቻላል ወይ? ይሄ ችግር የለውም። فقال لا بأس به إنما كان الناس يؤاجرون على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን ሰዎች መሬትን ያከራዩት የነበረው بما على الماذيانات ወንዝ ዳርቻ ላይ ባለው ማለትም ወንዝ ዳርቻ ላይ ያለውን ለኛ ዝሩልን፣ ለኛ እረሱልን፣ ሌላውን ደግሞ ለራሳችሁ እረሱ። وأقبال الجداول መስኖ አፋፍ ላይ ያለውን ለኛ እረሱ፣ ሌላውን ለራሳችሁ እረሱ። وأشياء من الزرع ወይም ደግሞ ከምርቱ በተወሰነው መጠን ነበረ የሚያከራዩት። በምርቱ የተወሰነ መጠን ብሎ ማለት ነው እነዚህ ዛፎች የሚያፈሩትን ለኛ እንድትሰጡን፣ ሌላውን ደግሞ ለራሳችሁ እንድትሰሩ ዛፎችን መርጠው ማለት ነው። የተወሰኑ ዛፎችን አንድ 10 ዛፎችን ይመርጡና እነዚህ 10 ዛፎች የሚያፈሩትን ፍሬ ለኛ ትሰጡናላችሁ፣ ሌላውን ደግሞ ለራሳችሁ ትጠቀማላችሁ እያሉ በዚህ መልኩ ነበር የሚያከራዩት። فيهلك هذا ويسلم هذا ይሄኛው ጠፍቶ ይሄኛው ሊድን ይችላል። ولم يكن للناس كراء إلا هذا በዛን ዘመን ሰዎች ይህ እንጂ ሌላ ኪራይ አልነበራቸውም። ሰዎች ሲያከራዩ በዚህ መልኩ ነበር የሚያከራዩት። ገንዘብ አይቀበሉም ነበር። ምን ያደርጋሉ? ይሄንን መሬት ውሰድና ስራበት፣ ለኛ ግን የምትከፍለን ነገር ምንድነው? ወንዝ ዳርቻ ላይ ያለውን ታርስልናለህ፣ ወይም ደግሞ መስኖ አፋፍ ላይ ያለውን ታርስልናለህ፣ ወይም ደግሞ እነዚህ ሁለት ሶስት ዛፎች የሚያፈሩትን ፍሬ ትሰጠናለህ እያሉ ነበር የሚያከራዩት። ለዛ ነው ረሱል عليه الصلاة والسلام የከለከሉት። ለምን? ጭቅጭቅ የሚፈጥር ነገር ስለሆነ ማለት ነው። እና እንደዚህ አይነት ኪራይ አይቻልም። አንድ ሰው ለምሳሌ ይሄንን መሬት አከራዩልኝ፣ ነገር ግን እህል እከፍላችኋለሁኝ፣ እህል እሰጣችኋለሁኝ ቢል እህሉ ምን አይነት እህል ነው? ከዛው ከእርሻው የሚወጣው እህል ከሆነ አብዛኛው ዑለሞች ከልክለዋል። ይሄ እርሻ ታርሶ ከሚያፈራው ፍሬ ይሄን ያክል እህል እሰጣችኋለሁኝና መሬቱን አከራዩኝ ቢል አይቻልም። ሌላ እህል ከሆነ መጋዘን ውስጥ ያለውን እህል እሰጣችኋለሁኝ ግን አከራዩኝ ካለ ችግር የለውም። ለምን? የሚታወቅ የሚከፈል ነገር ስለሆነ 10 ኩንታል ስንዴ እሰጣችኋለሁኝ ይሄንን መሬት አከራዩኝ ችግር የለውም። ግን ከዛው ከመሬቱ በሚወጣ ምርት አከራዩልኝ ይሄ አይቻልም ማለት ነው። ስለዚህ የራፊዕ ብኑ ኸዲጅ ሐዲስ ስለ እንደዚህ አይነት ነገሮች ነው እንጂ የሚናገረው ሙዛራዓ ሙሉ ለሙሉ የሚከለክል አይደለም ማለት ነው። ስለዚህ ሙዛራዓ እና ሙሳቃት ሁለቱም ይቻላሉ፣ ልክ ሙዳረባ እንደሚቻለው ሁሉ ማለት ነው። ችግር አይኖረውም። فأما شيء معلوم مضمون የሚታወቅና የሚከፈል ነገር ከሆነ فلا بأس به ችግር የለውም ማለት ነው። በጥቅሉ ሙሳቃት ይቻላል። በዛፍ ላይ ትርፍ የጋራ ስራ መስራት ነው። የመሬቱ ባለቤት መሬቱን ይሰጣል፣ ገበሬው ደግሞ ጉልበቱን አፍስሶ ይሰራል። ከዛ መጨረሻ ላይ ደግሞ ምርቱ ሲደርስ በተስማሙት መሰረት ይካፈላሉ። ግማሽ ግማሽ ሊሆን ይችላል፣ ወይም ደግሞ በ percent እነሱ በተስማሙት መሰረት ሊሆን ይችላል ማለት ነው። ከከሰሩም ሁለቱም እኩል ነው የሚከስሩት ማለት ነው። አዝዕርት ላይም በዚህ መልኩ ትርፍ የጋራ መስራት ይችላል። ባለመሬቱ መሬቱን ይሰጣል፣ ገበሬው ደግሞ ጉልበቱን አፍስሶ የሚወጣውን ወይም ደግሞ የሚመረተውን ምርት በትርፍ የጋራ ይከፋፈላሉ ማለት ነው። ከከሰሩም እኩል ሁለቱም ይከስራሉ ማለት ነው። ይሄ ትርፍ የጋራ ስራ እንጂ የቅጥር ጉዳይ አይደለም። ኢማም አቡ ሐኒፋ በቅጥር እንደፈሰሩት አይደለም። ቅጥር ላይ እንዳሉት በእርግጥ ቅጥር ሲሆን አንድ ሰው ስትቀጥር የምትቀጥርበትን ዋጋ ማወቅ አለበት። እሱ የሚሰራውን ስራ ማወቅ አለበት። ለምን በሁለቱም በኩል ያሉት ነገሮች መታወቅ አለባቸው። ውል የሚፈጸምበት ነገር መታወቅ አለበት። ስራው ምን አይነት ነው፣ ክፍያው ምን ያህል ነው መታወቅ አለበት። ይህ ቅጥር ሲሆን ነው። ነገር ግን እዚህ ጋር እያወራን ያለነው ስለ ቅጥር ሳይሆን ስለ ሙሻረካ ነው። የትርፍ የጋራ ስራ ነው። ትርፍ የጋራ ሲሆን ደግሞ ችግር የለውም። ሁለቱም አንድ ላይ ይሰራሉ፣ ስራው ላይ እኩል ይገባሉ። ይሄኛው መሬቱን ሰጥቷል፣ ይሄኛው ጉልበቱን አፍስሷል። ከዛ መጨረሻ ላይ ምርቱ ጥሩ ከሆነ በተስማሙት መሰረት ይካፈላሉ። ከከሰሩም ደግሞ ሁለቱም እኩል ነው የሚከስሩት ማለት ነው። አልማዲያናት ማለት አልአንሃሩል ኪባር ታላላቅ ወንዞች ናቸው። ወልጀድወል ደግሞ ያው ጀዳዊል የተባለው ጀምዑ ጀድወል ነው። ጀድወል ማለት ደግሞ አናህሩ ሰጊር ትንሽ ወንዝ ማለት ነው። እንግዲህ ስለ ሙሳቃትና ሙዛራዓም የመጣው ሐዲስ ይሄን ይመስላል። በቀጣይ ሐዲስ ስለ ሩቅባ እና ዑምራ ይሆናል ኢንሻአላህ ተዓላ። እሱን ደግሞ በቀጣይ ደርስ የምንመጣበት ይሆናል። هذا بالله توفيق።